ሰላም ጤና ይስጥልን። ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን አድማጮችና ተመልካቾቻችን የዕለቱን ዜና ይዘንላችሁ ቀርበናል። አዳዲስ ያልተሰሙ ዜናዎችና ፕሮግራሞች ቀድመው እንዲደርሱ ፕሮግራሞቻችንን like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ ከወዲሁ እንጋብዛለን። ብርሃን በሁላችንም መንገድ ይሁን። ወደ ዕለቱ ዜና ከማለፋችን በፊት ርዕሰ ዜናዎቹን እናስቀድማለን። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቀቀ። የህወሓትና የፌዴራል መንግስቱ የሰላም ንግግር እስከ እረቡ ተራዘመ። የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ ይገኛል ተባለ። ወደ ዝርዝሮቹ እናልፋለን። የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ ይገኛል። ህዝቡ ከተቀረው ኢትዮጵያዊ እህት ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓተ ቀብር እያፋጠነው ይገኛል። ትግራዋይ ለ50 ዓመታት እንደ መርግ ተጭኖት የኖረው የህወሓት አመለካከትና አገዛዝ ያንገሸገሸው ይመስላል። የሰሞኑ ጉምጉምታዎችም ይህንኑ ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት በሚማግዱ በምቾት የሚንደላቀቁት ጥቂቶች ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገድሉ ሲያሳድዱ ኖረዋል። በዙሪያችን ከሚገኙ ሀገራትና ከጎረቤት ህዝቦች ጋር የነበረ መልካም ግንኙነት እየሻከረ በክፉ ዓይን መታየትና ቁርሾ በዛ የሚሉት በርካታ ትግራዋይ ለዚህ ሁሉ የዳረጋቸው ግፈኛው ህወሓት መሆኑን በየጓዳቸው የሚያነሱትና የሚያብሰለስሉበት ጉዳይ ሆኗል። እነዚህ ትግራዋይ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ልሂቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያከትም ጸሎትና ምህላ መያዛቸው የተነገረ ነው። ለጽዮን ማርያም ስለት ያስገቡ ጭምር መኖራቸውም መነጋገሪያ ሆነዋል። አብዛኛው የትግራይ ህዝብ ሰቆቃው ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እብስ እንዲሉ፣ በክልሉ መሽገው ዜጎችን እንደ መያዣ የሚጠቀሙትን ብን ብለው እንዲጠፉለት ከልብ ይመኛል። መመኘት ብቻ ሳይሆን በየአካባቢው የሚደረጉት ተቃውሞ እንቅስቃሴዎችም እያጠናከረ ቀጥሏል። ይህም የአሸባሪውን ቡድን አመራሮች ልብ በፍርሃት እያራደው ይገኛል። በተለይ በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጂራት፣ ሽሬ፣ እንዳስላሴና በሌሎችም አካባቢዎች ነዋሪዎች የአሸባሪውን ህወሓት ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው፣ በወገን ኃይል በተያዙ አካባቢዎችም ለመመሸግ የሚሞክሩትን እያጋለጡ ማስረከባቸው ትግራዋይ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራል። ያም ሆነ ይህ በርካታ ስፍራዎችን የተቆጣጠረው ጥምር ጦር ግስጋሴ የሚያስቆም ምንም ምድራዊ ኃይል እንደሌለ ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የምንከፍለው መስዋዕትነትም የትግራይ ህዝብ ለዓመታት እንደ መርግ የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም፣ በፍቅርና በመቻቻል ወደ አዲስ ምዕራፍ የሚሸጋገርበትን ቀን ለማብሰር ነውና አይቆጭም፣ አያስገርምም። በርካታ ትግራዋይ ይህንን ተገንዝበው መራራ ትግል እያደረጉ ይገኛሉ። ይህ መስዋዕትነታቸው በቅርቡ ፍሬ አፍርቶ በግፈኞች መቃብር ላይ በነጻነት፣ በእኩልነት፣ በሰላም የሚኖርበትን ኢትዮጵያ የማየት ጉጉታቸው እውን እንደሚሆን አንጠራጠርም ይላል ሱሌማን አብደላ እንደጻፈው። ከደቡብ አፍሪካ የተሰማው ዜና የህወሓትና የፌዴራል መንግስቱ የሰላም ንግግር እስከ ረቡዕ እንደሚራዘም ተጠቁሟል። በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያን ጦርነት በሰላም ይፈታል ተብሎ የታመነበት የሰላም ንግግር እስከ ጥቅምት 23 ቀን 2015 ዓ.ም መራዘሙ ተሰምቷል። ቢቢሲ ምንጮቼ ነገሩኝ ብሎ እንደዘገበው በድርድሩ ለተነሱ ሀሳቦች ምንም ፍንጭ ማግኘት አልተቻለም ያለ ሲሆን ረቡዕ ሲጠናቀቅ የጋራ መግለጫ ይሰጣል ተብሎ እንደሚጠባበቅም አስነብበዋል። ከአንድ ሳምንት በፊት ጥቅምት 14 ቀን 2015 ዓ.ም በፌዴራል መንግስትና ህወሓት መካከል የሰላም ንግግሩ ደቡብ አፍሪካ ፕሪቶሪያ መጀመሩ ይታወሳል። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቀቀ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት ደርሶበት ሲጠገን የሰነበተው የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገና ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ መደረጉን የኢትዮጵያ ኤሌክትሪክ ኃይል አስታወቀ።
በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስቴ እንዳስታወቁት ዛሬ ያለ እረፍት በተሰራው የጥገና ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩን መፈተሽ ተጀምረዋል ብለዋል። በአንድ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የደረሰው ጉዳት በቀጣይ እንደሚጠገን የገለጹት አቶ ተስፋዬ የምሰሶ ጉዳት ግን መስመሩን ኃይል ከመስጠት የሚያግደው እንዳልሆነም ጨምረው ተናግረዋል። በተቋሙ የማስተላለፊያ መስመሮችና የማከፋፈያ ጣቢያዎች ኦፕሬሽን ዘርፍ ስራ አስፈጻሚ አቶ ሀብታሙ ውቤ በጥገና ስራው ላይ የተሳተፉት ባለሙያዎች ከ3 ሳምንት ያላነሰ ጊዜ የሚፈልገውን ስራ በአንድ ሳምንት በማጠናቀቃቸው እጅግ ከልባቸው አመሰግናለሁ ብለዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ በበኩላቸው የተቋሙ ሰራተኞች ለሶስተኛ ጊዜ ጉዳት የደረሰበትን የኤሌክትሪክ መስመር ልማት በፍጥነት በመጠገን ከህዝብ ጎን መቆማቸውን በተግባር በማሳየታቸው ምስጋና ይገባቸዋል ብለዋል። ይህ በእንዲህ እንዳለ አላማጣ የስልክና መብራት ጥገናው ተጠናቆ ሙሉ በሙሉ በመባል በሚያስችል ደረጃ ለነዋሪው አገልግሎት መስጠት ጀምረዋል። ሽሬ፣ አድዋና ሌሎች ጥገናዎች የተከናወኑ ነው። ከሰሞኑ ጥገናዎቹ አልቀው ለነዋሪው አገልግሎት መስጠት ይጀምራሉ ተብሎ ይጠበቃል። ጥቅምት 24 የፊታችን ሐሙስ 2015 በሁሉም የኢትዮጵያ ክልሎች ይህ ቀን ሰሜን እዝ በትግራይ ክልል በአሸባሪ ህወሓት የተጨፈጨፈበት ዕለት በመላው ሀገሪቱ ታስቦ እንደሚውል መረጃዎች ይጠቁማሉ። ብርሃን በመንገዳችን ላይ ሁሉ ይሁን። የዛሬው ዜና ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይህ ብርሃን ቴሌቪዥን ነው።